አልባስጥሮሴን ልስበረው፣ ይኸውና ማደሪያህን ያውደው፣ ለውለታ መታሰቢያው ይሄ ነው። የኔ ጌታ ለእኔ ያረከው ብዙ ነው። የምስጋና አልባስጥሮሴን ልስበረው፣ ይኸውና ማደሪያህን ያውደው፣ አምልኮዬ ዙፋንህን ያጥለቅልቀው። ልዩ ልዩ ነህ አምላኬ፣ ልዩ ልዩ ነህ አምላኬ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ። ብዙ ይቅር ያልከው ብዙ ይወድሃል፣ ጥቂት የተውክለት እንደዚያው ይኖራል። እግርህን በእንባዬ ያረሰረስኩ፣ ሽቶዬን ልቀባ በፀጉሬ ያበስኩ፣ አባቴ ለእኔ ያረከው ብዙ ነው። የምስጋና አልባስጥሮሴን ልስበረው፣ ይኸውና ማደሪያህን ያውደው፣ አምልኮዬ ዙፋንህን ያጥለቅልቀው። የኔ ጌታ ለእኔ ያረከው ብዙ ነው። የምስጋና አልባስጥሮሴን ልስበረው፣ ይኸውና ማደሪያህን ያውደው፣ አምልኮዬ ዙፋንህን ያጥለቅልቀው። ልዩ ልዩ ነህ አምላኬ፣ ልዩ ልዩ ነህ አምላኬ፣ እንዳንተ አጣሁኝ ፈልጌ፣ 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 እንዳንተ አጣሁኝ ፈልጌ። ልጄ ሆይ ብረሳሽ ቀኜ ትርሳኝ ብለህ ኪዳንን አጸና በራስህ ተማምለህ፣ ሰማዩን ዝቅ አድርገህ አየሁ ስትመጣ፣ እኔን ልታኖረኝ ባለህበት ቦታ። እኔማ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። የኔ ጌታ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። አባቴ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። የኔ ጌታ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። እኔማ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። አባቴ ከፍ በልልኝ በል እንጂ ሲታወቀኝ እንደያዘኝ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። አባቴ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። የኔ ጌታ ከፍ በል በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። ልዩ ልዩ ነህ አምላኬ፣ ልዩ ልዩ ነህ አምላኬ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ። እስኪ ከኔ ጋር ልዩ ነህ፣ ሃሌሉያ። ልዩ ልዩ ነህ አምላኬ፣ ልዩ ልዩ ነህ አምላኬ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ። ወረት አያውቀው ጌታዬ፣ ዘላለም ሚስጥረኛዬ፣ የልቤን አጫውተዋለሁ፣ ገመናዬን አሳየዋለሁ። ወረት አያውቀው ጌታዬ፣ ዘላለም ሚስጥረኛዬ፣ የልቤን አጫውተዋለሁ፣ ገመናዬን አሳየዋለሁ፣ ገመናዬን አሳየዋለሁ። እንደ ሰው አይደለህም እንደ ራስህ እንጂ፣ ወደ አንተ የገቡትን አታወጣም ከደጅ። አትለዋወጥም አንተ የኔ ወዳጅ፣ ወረት አያውቅህም አንተ የኔ ወዳጅ። እንደ ሰው አይደለህም እንደ ራስህ እንጂ፣ ወደ አንተ የገቡትን አታወጣም ከደጅ። አትለዋወጥም አንተ የኔ ወዳጅ፣ ወረት አያውቅህም አንተ የኔ ወዳጅ። እኔማ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። የኔ ጌታ ተባረክልኝ በል እንጂ ሲታወቀኝ እንደያዘኝ መልካም እጅ። ሃሌሉያ። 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 እስኪ ባርኩት ጌታ። ከፍ አድርጉት እስኪ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ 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 ወርዶ በረዶ ጉሙዝ ሲያጉረመርም መጣሁኝ እያለ ደመናውን ሰንጥቆ ፀሐይ ብቅ ካለ የታለ? ግርግሩም ባይኖር ሙዚቃም ባልሰማ የነፍሴ ምስጋና ዙፋኑ ይሰማ። ሰላም እንደሌለው ደመና ክብር ነው ምስጋና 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 እሰዋለሁ ለጌታዬ ለአምላኬ ይገባዋልና በከፍታ በዝቅታ አምልኮዬን አቀርባለሁ ለእሱ ክብር በደስታ። ምስጋና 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 እሰዋለሁ ለጌታዬ ለአምላኬ ይገባዋልና በከፍታ በዝቅታ አምልኮዬን አቀርባለሁ ለእሱ ክብር በደስታ። በከፍታ በዝቅታ አምልኮዬን አቀርባለሁ ለእሱ ክብር በደስታ።
ኢሳይያስ 43 18 እስከ 24።
የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርሁት ሕዝብ የመረጥሁትን ሕዝቤን አጠጣ ዘንድ በምድረ በዳ ውኃውን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና በጎችም ያከብሩኛል። ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተም እስራኤል ሆይ በእኔ ዘንድ ደክመሃል። ለሚቃጠል መሥዋዕት በጎችህን አላቀረብህልኝም፣ በሌላም መሥዋዕትህ አላከበርኸኝም። በእህልህም ቁርባን አላስቸገርሁህም፣ በዕጣንም አላደከምሁህም። ዕጣንም በገንዘብ አልገዛህልኝም፣ በመሥዋዕትህም ስብ አላጠገብኸኝም። ነገር ግን በኃጢአትህ አስቸገርኸኝ፣ በበደልህም አደከምከኝ። መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም። አሳስበኝ፣ በአንድነትም ሆነን እንፋረድ። እንድትጸድቅ ነገርህን ተናገር። ፊተኛው አባትህ ኃጢአት ሰርቷል፣ መምህሮችህም በድለውኛል። ስለዚህ የመቅደሱን አለቆች አረከስሁ፣ ያዕቆብም እርግማን እስራኤልም ስድብ አደረግሁ።
አሜን። አዲስ ነገርን አደርጋለሁ። ባለፈው ነገር ላይ ልባችሁን አታድርጉ። ያለፈው ዘመን አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። በሉ እግዚአብሔር እንዲህ ይላል በሉ፣ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። እናንተ አታውቁምን? እናንተ አታውቁምን? በምድረ በዳ ውሃን አፈልቃለሁ፣ በበረሃም ወንዞችን አፈልቃለሁ። የምድረ በዳ ሰጎኖችና ወፎች ያከብሩኛል እግዚአብሔር አለ። አዲስ ነገርን አደርጋለሁ። እግዚአብሔር በዚህ ዘመን ባይገባችሁ ባትቀበሉ አዲስ ነገርን ለማድረግ እየተራመደ ነው። በምድረ ኢትዮጵያ ላይ እየተራመደ ነው። ምናልባት መጽሐፍን አንብባችሁ ይሆናል። የምጥ የችግር የሽግግር ዘመን 10 ዘመን ነበር፣ አለፈ። ሁለተኛ 10 ዓመት የችግርና የሽግግር ዓመት ነው አሁን ያለንበት። ቤተ ክርስቲያን ብዙ አትስማማ፣ ብዙ ማጉረምረም አለ፣ ይቺ ልታልቅ ጊዜዋ በጣም ተቃርቧል። ሁለተኛ 10 ዓመት ማለት ነው። ሶስተኛ 10 ዓመት የኢትዮጵያ ከፍታ ይሆናል። የከፍታ ከፍታ በምድራችን ላይ የከፍታ ከፍታ ይሆናል። በ10 ዓመት ውስጥ የ500 ዓመት ችግር ይፈታል። ኢትዮጵያ እንደ ጃፓን 15 ዓመት ይቀራታል። ማን ይሰራል? ማን ያደርጋል? እናንተ። መላእክት አይመጡም። መንግስት፣ ቤተ ክርስቲያን፣ እናንተ ሁለቱ መንግስታት የኢትዮጵያ አስተዳዳሪዎችና መሪዎች፣ የቤተ ክርስቲያን አስተዳዳሪዎችና መሪዎች ምድሪቱን ለመለወጥ ህዝቡን ለመለወጥ ኃላፊነቱ እናንተ ይመለከታል። እምቢ ካላችሁ ዋጋችሁን ትቀበላላችሁ መጨረሻ። እግዚአብሔር ግን ምድሪቱን ሊሰራ ተነስቷል። የዛሬ 15 ዓመት ይህንን ተናግሮኛል። ይሄ ደቡብ ምድር ትግራይ፣ ሲዳሞ፣ ወለጋ እያንዳንዳቸው ከ20 አይነት ማዕድን በላይ አላቸው። እስካሁን ንክች አልተደረገች። በሰሜን በኩል ብቻ ቦረና፣ ሰሜን ሸዋ፣ ሰሜን ወሎ፣ አፋር 18 አይነት ማዕድን አለ። እሷም ተሸፍናለች። እግዚአብሔር የእናንተን ዓይን ከከፈተ ሽፋኗ በእናንተ ሊገለጥ ነው። በመንፈሳዊ ነገራችን እኛ ስናገለግልበት ከነበረው አዲስ መገለጥ ዛሬ በእነዚህ ሕፃናት በእነዚህ ልጆች በአዲስ አበባ፣ በናዝሬት፣ በሐዋሳ፣ በነቀምቴ፣ በደምቢዶሎ ጀምረዋል። ብልጭታ ናት። ብልጭታ ብልጭ ያለች ከጥቂት ጊዜ በኋላ በምድሪቱ ላይ በየከተማው በየመንደሩ እግዚአብሔር እሳትን ያቀጣጥላል። ይሄ የሚቀጣጠል እሳት እንደ ከዚህ በፊት አይደለም። እነዚህ በር ከፋቾች ናቸው። አሁን ቁልፍ ቁልፍ ይዘው ተነስተዋል። ከዚህ መካከል ስድስት ልጆች በቅርብ ጊዜ በዚህ ጸጋ ተቀብቶ ይወጣሉ። ስድስት ልጆች ተቀብቶ ይወጣሉ። ምድርን ያስሳሉ። በየቦታው እንደዚህ ያሉ ልጆች ይነሳሳሉ። እነዚህ የሚነሱ ልጆች ብዙ ነገሮችን ከምድር የሚፈልጉ አይደሉም። ጌታን ይዣለሁ ብሎ ራቁታቸውን ድንቅና ተአምራት በማድረግ ይጠራሉ። እግዚአብሔር እነዚህን እያዘጋጀ ነው። ምድራችንን የምንባርከው ምድራችን ተባርካለች። ነገር ግን የቀደመ የዘር እርግማን በላዩዋ ላይ ስለነበረ እግዚአብሔርን ይጠይቅ ነበር። በመጽሐፉ ላይ አይታችኋል ያነበባችሁት እና በኢትዮጵያ ምድር ላይ የሐዘን ልብስ ተለብሷል በሙሉ። ከዚያ በኋላ አራት በጣም ኃይለኛ ወጣቶች ትልልቅ የሰው ያህል መቀስ ይዘው ይመጣሉ። ከአራት ገጽ ይመጣሉ። ከአራት ገጽ ከሰንተሩ ወደዚህ፣ ከዚያ ወደዚህ፣ ከዚህ ወደዚህ፣ ከዚህ ወደዚህ ይቆርጣሉና ወደዚህ ይደርሳሉ። እዚህ ደርሰው ጫፏን ይዘው ይገለብጣሉ። ሲገለብጡ ያ የሐዘን ልብስ ተገልብጦ ይሄዳል። ያ ከሄደ በኋላ የሞቱ እንስሳት፣ የሞቱ ሰዎች፣ የሞቱ ተክሎች፣ የተረሱ ነገሮች ብድግ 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 ይነሳሉ። እግዚአብሔር እንዲህ አለ፣ የኢትዮጵያን አበሳ ገልብጫለሁ። ስለዚህ እርግማን አለብን ብላችሁ አትጠብቁ። እርግማኑ ተነስቷል። እርግማን ቢኖር ግን እርግማን ያደረጋችሁት እናንተ ናችሁ። ስለዚህ ምድሪቱ ከእንግዲህ ወዲህ የተባረከች ናት። እግዚአብሔር ሌላ ነገር ተናገረኝ ስለዚህች ምድር። በእያንዳንዱ 14፣ 24 ነው፣ 24 ክፍለ ሀገር ኤሪትሪያ፣ ትግራይ፣ ወሎ፣ ቤገምድር፣ ባሌ፣ አርሲ፣ ሸዋ፣ ወለጋ፣ ኢሉባቦር፣ ከፋ፣ ጋሞጎፋ እነዚህ ሀገሮች እንዳሁን ተከፋፍሎ የአውሬ ምድር ሆነው አይኖሩም። እግዚአብሔር እዛ ጨለማ ውስጥ ካሉ ራቁት ከሚሄዱት ሳይንቲስቶችን እና አዋቂዎችን ያስነሳል። የሚገርማችሁ አሁን የፎቶግራፍ መሳሪያ እንደምታደርጓቸው እነዚህ ሰዎች አይሆኑም። በጣም የታወቁ ፕሮፌሰሮች፣ አዋቂዎች ሆነው ይወጣሉ። ከአሁኑ ጠይቁ፣ ጀምረዋል። ትምህርት ቤት ሲጀምሩ 100 100 ነው የሚያወጡት። እናንተ 50ና 40 አይደለም የምታመጡት? 50ና 40 የለም፣ 100 100። ማ ገለብ፣ ሐመር፣ ባኮ፣ ጀንጀሮ፣ ዘይሴ፣ ገረሴ፣ ምን ልበላችሁ፣ አርባ ጎፋ እግዚአብሔር ያስነሳል። በትልቅ መነሳሳት ያስነሳል። ይሄ ብቻ አይደለም። በምድራችን ኦርቶዶክስ ቤተ ክርስቲያናችን በቅርብ ጊዜ በመንፈሳዊ እንቅስቃሴ በቅርብ ጊዜ ኦርቶዶክሶች አዳምጡ። በቅርብ ጊዜ እግዚአብሔር ኦርቶዶክሶችን ይነካል፣ ያነሳሳል። ድንቅና ተአምራት በመካከላቸው ይሆናል። ከዚህ በፊት የሚዋሹ፣ የሚሳደቡ፣ ሐሜተኞች የሆኑ ቄሶች አይደሉም። በወጣቶች ይጀምራል። ከዚያ ወደ መነኮሳት ይሻገራል። መነኩሴዎችና ወጣቶች ከተያያዙ በኋላ እናቶችና ሕፃናት ደግሞ ይያያዛሉ። እነዚህ አራቱ በመንፈስ ከተነኩ በኋላ ለጥቂት ጊዜ ቄሶቹና ጳጳሶቹ ይረብሻሉ። ከዚያ በኋላ እጅ ይሰጣሉ እነሱ። ልክ እንደ መካነ ኢየሱስ ማለት ነው። መካነ ኢየሱስ ከ20 ዓመት በፊት እጅ እንደሰጠች እንዲሁ እጅ ይሰጣሉ ማለት ነው። እግዚአብሔር አዲስን ነገር ያደርጋል። በዓለማችንም አዲስ ነገር ያደርጋል። በሀገራችንም አዲስ ነገር ያደርጋል። እነዚህ የተኙ ወጣቶቻችንን ያነቃል። ሕፃናትን በመንፈስ ቅዱስ ይቀባል። ከአሁን ጀምሮ ከ9 ዓመት በላይ ያሉትን ሕፃናት ትቀባልኛል። የትም ቦታ ሲመጡ ትቀባለህ። እነዚህ በመንፈስ ቅዱስ ይሞላሉ። ከዚህ በኋላ እናንተ የማታውቁት እሳት፣ መስበክ፣ ማስተማር፣ መገለጥ፣ ራእይ፣ ትንቢት ከእነዚህ ሕፃናት ይወጣል። እግዚአብሔር ምድሪቱን ጎበኘ ማለት ያን ጊዜ ነው። ስለዚህ አዲስ ነገርን አደርጋለሁ አለ እግዚአብሔር። የቀደመውን ነገር አታስቡ፣ ባለፈው ነገር ላይ ልባችሁን አታድርጉ።
ነገርን መስራት በሚጀምርበት ጊዜ አሮጌውን አያጥፍም። እናንተ እዚህ ያላችሁ ሰዎች ከጥቂት ጊዜ በኋላ እንደ ዛሬ አትታዩ፣ እንደ ዛሬ አትሆኑ። እግዚአብሔር ሌሊት ከእንቅልፍ ይቀሰቅሳችኋል። መንፈስ ቅዱስ ሌሊት ይቀሰቅሳችኋል። ከተኛችሁበት ትነሳላችሁ። ሌሊት ያሮጣችኋል። የሚሰራውን እጅ ይሰጣችኋል። የሚማረውን አእምሮ ይሰጣችኋል። ቅባቱ የበለጠ እየበለጠ እየበለጠ እየሰፋ እየሰፋ ይሄዳል። ምድራችን የመድኃኒት ምድር ትሆናለች። ወደ አውሮፓ፣ ወደ አሜሪካ፣ ወደ አውስትራሊያ የምንሄድ እኛ ነን። እኛ እንሄዳለን። ምክንያቱም እግዚአብሔር በበቀል ጀምረዋል። ለረጅም ዘመናት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ። ዛሬ ግን የሚዘረጋው እጅ ድንቅና ተአምራትን የሚያደርግ እጅ ነው። ስለዚህ እግዚአብሔር ይህንን በምድራችን ላይ ይጀምራል። በጣም የሚገርማችሁ እናንተ ቆንጆ ወጣቶች ስትኖሩ እዚህ ጫት የሚበሉ ሰካራሞች፣ መንገድ ተዳዳሪዎች በመንፈስ ቅዱስ ይሞሉና በቅባት ይቀቡና በግልጽ ልንገራችሁ፣ በዚህ ከተማ ዱርዬዎች በመንፈስ ቅዱስ ይቀቡና እነሱ በቅባት ይጀምራሉ፣ ከኋላ ትቀጥላላችሁ። እንደዚህ ነው። ምክንያቱም ቀልድ ነው የሚመስላችሁ ዛሬ እና እነሱ ከዚያ ከቆሻሻ ይመጡና ይቀቡና ቅባታቸው እጥፍ ድርብ ይሆናል። እግዚአብሔር ይመስገን። አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። እናንተ አታውቁምን? በምድረ በዳ ወንዞችን ሰጥቻለሁ። ምድረ በዳ ወንዝ ካገኘ ደረቁ ይለመልማል። በረሃው ወንዝ ካገኘ አውሬዎች በሰላም ይኖራሉ። ወገኔ፣ የተኛንበት ዘመን በቃ። ኤፌሶን ምዕራፍ 5 ላይ አንተ የምትተኛ ንቃ፣ ከሞቱትም መካከል ተነሳ፣ ክርስቶስ ያበራልሃል። ጊዜው ሊበራ ነው። ረጅም ዘመን አይቆይም። ምናልባት ይሄ የሚመጣ አዲሱ ዘመን የምንጀምርበት ጊዜ ይሆናል። እሳትና ማነቃቃት መነቃቃት የሚጀምርበት ጊዜ ይሆናል። ስለዚህ የምጥና የችግርና የሽግግር ጊዜ አልፈን ወደ ሽግግር ብቻ እንሰማራለን። ይሄ በተንኮል የተያዘውን፣ በምቀኝነት የተያዘውን፣ በቅናት የተያዘውን፣ በሐሜት የተያዘውን፣ ባሉባልታ የተያዘውን ምላሳችሁን ቅረጹ፣ ምላሳችሁን ቅረጹ። ሕይወት በምላስ ላይ ነው ይላል የእግዚአብሔር ቃል። እጠፋለሁ ስትል ትጠፋለህ። አይመቸኝም ስትል አይመችም። እግዚአብሔር አይሰማኝም ስትል አይሰማኝም። እግዚአብሔር ተወኝ ስትል ትተዋል። እግዚአብሔር አለ ስትል፣ እግዚአብሔር ከሁሉ ይቀድማል ስትል፣ ከመከራዬ በስተጀርባ እግዚአብሔር ብትል፣ ከችግሬ በስተጀርባ እግዚአብሔር ብትል፣ ከፈተናዬ በስተጀርባ እግዚአብሔር ብትል፣ የሚበራ አዲስ ፀሐይ አለ። ክብር ለመንፈስ ቅዱስ ይሁን። ቁጭ ልትሉ ትችላላችሁ። ይህንን መልእክት ለቦና ነው ያስተላለፍኩኝ። ሁለተኛ ምን ጥቅስ ልስጣቸው ለእነዚህ ሰዎች ስል አዲስ ነገርን አደርጋለሁ በል አለኝ ጌታ። ጌታ አዲስ ነገርን አድርጓል። አለቃ ተጎንብሶ ከእግዚአብሔር ምስጢርን ሰብስቦ ለሕዝብ እያካፈለ ነው። አንተ ግን እየዘለልክ ነው። ስለዚህ ከመዝለል ያለፈ በእግሩ ስር መውደቅ ብዙ ፍሬም ያመጣል። መጸለይ፣ መጾም፣ ቃልን መስማት፣ መታዘዝ፣ መስማት፣ ማድረግ እግዚአብሔር የሚፈልገው ነው። አእምሮ አለን፣ እጅ አለን፣ እግር አለን። አእምሮ ያስባል፣ አስቦ ያድራል። ጠዋት ተነስቶ ዓላማውን ይገልጻል። እጅ በስራ ይገልጠዋል። እጅ ይሰራል፣ እግር ወደ ስራ ይደርሳል። በምድር ላይ በረከት ከዚህ የበለጠ የለም። በሰማይ አምላክ ልትባረኩ ከፈለጋችሁ መታዘዝ፣ መስማት፣ ቃሉን ደግሞ በስራ ላይ ማዋል ነው። የምድር በረከት ብትፈልጉ በአእምሯችሁ ማሰብ፣ በእጃችሁ መስራት፣ በእግራችሁ መድረስ ነው። እግዚአብሔር የሚፈልገው ይሄ ነው። አዲስ ነገር ይሆናል። አዲስ ነገር የሚሆነው ለምንድን ነው? እግዚአብሔር ስላለ፣ እኛ ስለተዘጋጀን አይደለም። ያዕቆብ ሆይ በእኔ ዘንድ ደክመሃል፣ ምንም መስዋዕት አላደረክልኝም፣ የእህል ቁርባን አላቀረብክልኝም፣ በመስዋዕት አላደከምከኝም፣ ነገር ግን በኃጢአት ያስቸገርከኝ። የእግዚአብሔር ትንቢት ስናገር ወዲያው ቀብ ማለት፣ በማስታወሻ መጻፍ፣ ማሰላሰል፣ በነገሩ ላይ ማሰላሰል። እነዚህ ሕፃናት ናቸው። አሁን መሪ የላቸው። የቤተ ክርስቲያን አባት አይመራም። የቤተ ክርስቲያን ሽማግሌዎች አይመራም። ከዚህ ይልቅ እጭ እነዚያ ናቸው። አንዱ ሰው መድኃኒት ናይጄሪያ ሄደው ጠጥተዋል። ጠጡና የስልክ ቁጥር የሚሰጣቸው የሰውን ስም የሚነግራቸው መድኃኒቱ ነው አለ። ታዲያ ሄደህ ለምን አትወስድም አልኩት። ለምን ሄዶ አይወስድም? መድኃኒት ይህንን የሚያመጣ ከሆነ መድኃኒት ኢየሱስ ነው ያደረገው። ይገባው ይሆናል አንድ ቀን። ስለዚህ ውደዷቸው፣ ጸልዩላቸው፣ ተጠንቀቁላቸው፣ ተጠንቀቁላቸው፣ ጸልዩላቸው፣ ውደዷቸው። እኔ የፈውስ አገልግሎት 16 ዓመት አደረግኩ እንጦጦ። ምሳሌ ልንገራችሁና እውር ይበራል፣ አንካሶች ይዘላሉ፣ 20 ዓመት የተኛው ይፈታል። በደንብ አገለግላለሁ። ቤተ ክርስቲያን ግን በጭራሽ እንዳገለግል አላደረገች። ሰይጣን ገና 6 ኪሎ ሲደርስ መጮህ ይጀምራል። ጠይቁ የሽሮ ሜዳ አካባቢ ሰዎች። እግዚአብሔር ድንቅና ታምር ይሰራል። በተለይ አንድ ጊዜ ከናዝሬት የሞተችን ልጅ ተሸክማ መጣች እናት። አፈርኩኝ። አሁን ለ church ሄጄ ባሳይ እንደ ሞተች ብትመለስ ችግር። ስለዚህ እዚሁ ጸልዬ ይዘሽ ግቢ ይላል ብዬ ወደ ጓዳ ወስጄ ለብቻዬ ተኛሁባትና ልጅቷ ላይ፣ የ2 ዓመት ልጅ ናት፣ አለቀስኩ። እምባዬን አፈሰስኩባት። ከዚያ በኋላ እምባዬን መስቀል ቀባው በግንባሯ ላይ፣ ሆዷን ደግሞ ያዝኩና ልቧ ላይ ወስጄ ተንፍሺ ተንፍሺ አልኩ። ከናዝሬት ሌሊት በ9 ሰዓት የሞተችው እንጦጦ ደርሳ ከቀኑ 3 ሰዓት ተኩል ላይ ነፍሷ ተመለሰ። ነፍሷ ስትመለስ እናቷ ተነሳችና ጮኸች፣ ወደ ህዝቡ ወጣች። የሞተች ልጄ ተፈወሰችልኝ አለች። ውይ ከየት መጥቶ ነው ደግሞ አለ። ይሄ የፈውስ አገልግሎት ከህዝቡም ንቀት የተነሳ ከቤተ ክርስቲያንም ግፊት የተነሳ ከ16 ዓመት በኋላ ቆመ። እኔ ትቼ ወጣሁ። ልብ አድርጉ። የእግዚአብሔር መንፈስ በሰው ላይ የሚቆየው መንፈሳዊያን የሆኑ ሰዎች ሲጸልዩ ነው። ከአገልጋዩ ጋር ሆነው የአገልጋዩን እጅ ሲይዙ ነው። የሙሴን እጅ ከግራና ከቀኝ ሲይዙ እንደነበረ አዳምጡ፣ እወቁ፣ መጽሐፉን አንብቡ። ስለዚህ እግዚአብሔር በዚህ ከተማ ስራን ጀምረዋል። ህዝቡ የተጎዳ ህዝብ ነው። ወገን የለሽ ህዝብ ነው። እግዚአብሔር ግን በዘመኑ አስቦታል። እግዚአብሔር ያስበው ህዝብ ደግሞ ይነሳል። መንፈስ ቅዱስ ሲመጣ መንፈስ ቅዱስ ብቻ አይደለም፣ ኢኮኖሚ ይመጣል፣ ሀብት ይመጣል፣ ፖለቲካ ይስተካከላል፣ social ስራ ይድናል፣ ሳሩ ይፈወሳል፣ ቅጠሉ ይፈወሳል፣ እንስሳው ይፈወሳል፣ ኑሮ ይፈወሳል። የሚፈወስበት ዘመን አዲስ ነገርን አደርጋለሁ፣ እርሱ አሁን ይበቅላል ብሏል ጌታ። በሌላም ስትጠይቁ 42 ላይ አዲስ ነገር ይናገራለሁ ይላል። ፈልጉ ታገኛላችሁ። እግዚአብሔር አዲስ ነገር ይናገራል፣ አዲስ ነገር ያመጣል፣ ያደርጋል። ዛሬ ነው የተናገርኩት። ማስታወሻ ያዙ። ምን አዲስ ነገር ወደ ታዳን በአዋሳ በሉ፣ በቤተ ክርስቲያኑ በሉ፣ በገጠሩ በሉ ታያላችሁ። በየጊዜው የሚቀጥል አሁን የወደቀ የሚመስል፣ የተጣለ የሚመስል፣ የቆሸሸ የሚመስል መንገድ በቅርብ ዘመን ስራ ይጀምራል። እኔና እናንተ ግን በጉልበታችን መንበርከክና ለተሐድሶ መጸለይ ነው። ምድራችን ታድሶ ታድሶ ታወራ ነበር። ነገር ግን የአየር ታድሶ ትንሽ መንገድ ተቆፍሯል። ስለዚህ ጊዜ ይመጣል። እያንዳንዱ ሰው ከእንቅልፍ የሚነሳበት፣ እያንዳንዱ ሰው እግዚአብሔር የሚያይበት፣ እያንዳንዱ ሰው በእጁ ስራ የሚባረክበት ጊዜ ይመጣል። ይህን ጊዜ ማንም ሊያቆመው አይችልም። ሁሉም ያልፋል። ምድራችንም የክብር ምድር ትሆናለች። እግዚአብሔር የተናገረኝ ሌላ ነገር ቢኖር ከአየሩ መልካምነት የተነሳ ከአረብ፣ ከፈረንጅ ሀገር ከቁጥር በላይ የሆኑ ሰዎች ይመጣሉ። የኢትዮጵያ ልጃገረድ ያገባሉ። በጣም ውድ ናቸው፣ ውብ ናቸው። ወንዶቻችንም የፈረንጅ ልጆች ማግባት ይጀምራሉ። ድብልቅልቆሽ ይሆናል። ዘር፣ ጎሳ፣ ወገን የለም። ነገ ነገ ይሄ ይሆናል። እግዚአብሔር ስራ ጀምሯል። ለእግዚአብሔር ልባችሁንና እጃችሁን ክፈቱ። እግዚአብሔርን አሰሩ፣ ፍቀዱ፣ እንዲሻገር፣ እንዲራመድ፣ በምድራችን ላይ በክብር እንዲራመድ፣ በጸጋ እንዲራመድ፣ ልጆችን ወጣቶችን እሱ እንዲቀባ። ከእንግዲህ ወዲህ የልጆቻችን አእምሮ የሳይንቲስት አእምሮ ነው። እግዚአብሔርን እየወደዱ ሳይንቲስቶች ይሆናሉ። ነገርን የሚፈጥሩ። የልጆቻችን አእምሮ ዓለምን ሊያስተዳድር ይጀምራል። የልጆቻችን አእምሮ ከአመድ ወጥቶ ፕሮፌሰሮች፣ ዶክተሮች መሆን ይጀምራሉ። በተለይ ሴቶች አደገኞች ይወጣሉ። አሁን ከወንዶች ይልቅ ሴቶች አደገኞች ሆነው ይወጣሉ። በትምህርትም ሲቀድሙ ታያላችሁ። ምክንያቱም ልጃገረዶች ከእናቶቻቸው ጋር 16 ሰዓት ሲሰሩ ወንዶች 8 ሰዓት ሰርተው ይተኛሉ። ስለዚህ የስራ ሰዎች ሴቶች ናቸው። እግዚአብሔር የመክበርን ዘመን ወደ እነሱ ያዞራል። ወንዶች ግን ህዝቡን ይጎበኛል። የመጎብኘታችን ቀን ነው።
ሳፕሬዲያ ባባባሺ ማማማኩባ። ከየት ነው የመጣሽው? አርባ ምንጭ። እሺ፣ ልክ እናንተ family ውስጥ የማየው የሞት መንፈስ ነው። የሞቱ ሰዎችን እያየሁ ነው። ተከታታይ ሞት ነው እናንተ ቤት የሚመጣው። ልክ ነው። እዚህ በኋላ በቃ ሞት በቃ በሉ እስቲ። ሞት በቃ በሉ እስቲ። ሞት በቃ በሉ እስቲ። ሞት በቃ በሉ እስቲ። ቆይ ስሙኝ፣ ስሙኝ። ቆይ ልናገር፣ ልናገር፣ ልናገር። አሁን ደግሞ ሁለት ሰዎች ምንድን ነው እሱ? ሁለት ሰዎች already በሞት ነው ማየው። ጠላት ሊገላቸው ሁለት ሰዎች ነው ያለው በበሽታ የተያዙ። አሁን እግዚአብሔር አስመለጥኳቸው አለ። አማርኛ ትችያለሽ? አሜን በይ።
አሜን።
እስኪ የሞት መንፈስ ተሰበረ በሉ።
አሜን።
የሞት መንፈስ ተሰበረ በሉ። ከዚህ በኋላ
አሜን። አይነጠቅም።
በሞት አትነጠቁም።
አሜን።
ምንድን ነው እሱ? ፎቶ አምጪ እስኪ። ምንሽ ነው?
የለም፣ ወደ ጌታ ሄዷል።
ሞቷል። የሞተ ሰው ይዛ ነው የመጣችው። ተስፉ እንወድሃለን የሚል የሞተ ሰው ፎቶ ይዘሽ ነው የመጣችው። What? ለመጀመሪያ ጊዜ እዚህ ቤተክርስቲያን የሞተ ሰው፣ for the first time in history የሞተ ሰው ፎቶ ተስፉ እንወድሃለን የሚል የሞተ ሰው ፎቶ። What does it mean? ምንሽ ነው የሞተው?
ልጄ ነው ሞተ።
የሞተ ልጅ ይዘሽ መጣሽ ፎቶ።
ሌሎች ያሉት ሞት ደግሞ ስለሚከተላቸው ነው። ሁሉም አዎ።
ሞት የሚከተላቸው ደግሞ አሉ። እግዚአብሔር ሁሉንም ነፃ አውጥቻለሁ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ይጋባ፣ አልበቃ ያለው ይህ ማንነቴ አንተን ሳመልክ ሞላ ጉድለቴ። እወድሃለሁ ብዬ ላንተ ብዘምር ማነው መከላከል? ማነው ሚለው? ማነው ሚለው? ማነው ሚለው? ይወራ የጌታዬ።
ሞት የለም፣ ሞት የለም፣
ሞት የለም። ከዚህ በኋላ ሞትና ጭንገፋ አይሆንም በሉ እስኪ።
ሞትና ጭንገፋ አይሆንም። ሞትና ጭንገፋ አይሆንም። አይሆንም። አይሆንም።
ይወራ የጌታዬ ስራ።
ሞት ተርፏል።
ቆይ ተመልከች። ከለቅሶ ድንኳን ወደ ለቅሶ ድንኳን፣ ከሀዘን ቤት ወደ ሌላ ሀዘን ቤት፣ በቃ ከዚህ በኋላ አይሆንም።
አሜን። አይሆንም፣ አይሆንም፣ አይሆንም። ኢየሱስ የኔ ጌታ።
ይሄ ሞት የሚመጣው የእግዚአብሔር መንፈስ እየተናገረ ነው። ይሄ ሞት የሚመጣው ጨንቻ ከሚባል ሀገር ነው።
ያ መንፈስ ነው፣ የሞት መንፈስ ነው። እግዚአብሔር ሰብሮ ነው። እኔማ ሳሰላ እኔማ እዚህ ለመድረስ እኔማ ባንተ ብርታት እንጂ እኔማ አይደለም። ውራ ክብር ጌትዬ ክብር አባባ ጠላቴ ዛሬ ግራ ይጋባ አረካ ያለ ይማንነት እንጂ አንተ ሳመልክ ጭብጨባ ለዚህ ክብር ጌትዬ ክብር አባባ ጠላቴ ግራ ይጋባ አረካ ያለ የማንነት። ምንሽ ነው?
ሁለተኛ ልጄ ነው። አንዱ ልጅ ሐዋርያ ነው እዚህ አለ። ይሄ ሁለተኛ ልጄ ነው።
ተመልከች።
አቤት አቤት።
ከዚህ በኋላ ከጨንቻ የሚነሳው ሚስቱና ጨንቻ
አዎ ከጨንቻ ነው እዛ ወጣች። ቤት ምናምን እዛ ኖረዋል፣ እዛ ኖረዋል ብዙ ዓመት።
ከዛ እሱ ነው ሚስቱ ነው የሚኖረችው።
የሚስቱ ጋር።
እግዚአብሔር እንዲህ ይለኛል፣ ከዚህ በኋላ ከጨንቻ የሚመጣውን እርግማን ሰብሬዋለሁ።
አቤት። አሜን
አይሰራም ይለኛል፣ አይሰራም ይለኛል።
አሜን አሜን።
ተመልከቱ፣ የሆነ መኪና ቆሞ ይጫናል፣ ይጫናል፣ ይጫናል።
ልክ ነው፣ ልክ ነው።
አይሱዙ ላይ አይሱዙ ላይ ምንድን ነው? ልክ ምንድን ነው?
አይሱዚ ማለት መኪናዎች አለው፣ መኪና አለው። ገልብጦ ሞቷል።
በራሱ መኪና ነው ተገልብጦ የሞተው።
አዎ።
የአይሱዙ ሹፌር ነው። አይሱዙ ቆሞ እኔማ ሳሰላስለው አዎ ቆይ አሁን የምጸልየው ለዚህ ነው። ይሄ ሰው already ወደ ጌታ ሄዷል፣ መንግስተ ሰማያት ሄዷል።
እሱ ጠርቆ ላሉት ጸልዩልኝ። አሁን ታናሽ ልጅ አለ። እሱን ከዛ ሀገር ወደዚህ ሌላ ሀገር ስራ እንዳገኝ እዛ ሀገር እንዳይኖር መተተኛ ሀገር ነው።
ገራችሁ ምንድን ነው መጀመሪያ የጸለይኩላችሁ? ምንድን ነው የጸለይኩላችሁ? መጀመሪያ እናንተ ቤት የሞቱ ሰዎች አሉ። አሁንም ደግሞ propose የተደረጉ አሉ፣ የተዘጋጁ ሊገላቸው ጠላት አሁንም ያቀዳቸው ሰዎች አሉ።
አዎ አዎ አዎ።
እግዚአብሔር እንደዚህ ይለኛል፣ ከዚህ በኋላ ሞትና ጭንገፋ አይሆንም። ኢየሱስ
ሞትና ጭንገፋ አይሆንም። እኔ ሞትና ጭንገፋ አይሆንም።
ቆይ ትልቁ የጸሎት ርዕሳችሁ ይሄ ነው። በቃ ሞት እንዲሰበር ከቤት ሞት እንዲጠፋ ነው የምትፈልጊው።
አዎ አዎ፣ ሞት እንዲጠፋ እፈልጋለሁ በኢየሱስ ስም። በያለ እየጋለ የሚከታተል ሰው አለ። ይከታተላል። የዚህም ታናሽ የመጨረሻ።
የዚህ ልጅ ታናሽ ሊገለው የሚፈልገው ሰው አለ።
አዎ።
Already እኔ እናንተ ቤት ማየው የሞት መንፈስ ነው። የሞት መንፈስ ዛሬ ወደቀ። ተመልከች። 1 2 3 4 5 6 7 ቤተሰብ ናችሁ እናንተ። ስንት ናችሁ?
ሰባት ናቸው።
ሰባት። እናንተ ቤት ላይ የወጣው ዘንዶ ዛሬ ተወጋ።
አሜን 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 አሜን። ሃሌሉያ። ኢየሱስ ተወጋ።
ኑ ወደዚህ ጠጋ በሉ፣ ወደዚህ ጠጋ በሉ። ሰው ዝም ብሎ ይከራከራል፣ ጌታ ለመንገድ ቅርጽ ያወጣል። አንዱ እንደዚህ ሲል ሌላው እንዲያ ይላል። አምልኮ ለጌታ ነው፣ ሰው እንዴት ነክቶታል? በመንፈስ ይሁን እንጂ ኢየሱስ ተመችቶታል፣ አባቴ ተመችቶታል፣ ኢየሱስ ተመችቶታል፣ አባቴ ተመችቶታል። ክብር ጌትዬ።
እኔማ እዚህ ለመድረሴ፣ እኔማ ያንተ ብርታት እንጂ፣ እኔማ አይደለም ክብር ጌታዬ፣ ክብር አባ። ጠላቴ ዛሬ ግራ ይጋባ፣ አለቀ ያለ ማንነቴ አንተን ሳመልክ። ሃሌሉያ። እሺ፣ ከዚህ በኋላ ይሄ ፎቶ ለቤተ ክርስቲያን ሆኗል። ከዚህ በኋላ
እሺ።
ቆይ ለእሷ ስጣት። ይኸውልሽ፣ ከዚህ በኋላ ስላለፈው ነገር አታስቢ። በቃ ከዚህ በኋላ ሞት አይሆንም። እስኪ ሞት አይሆንም።
ሞት አይሆንም።
ሞት አይሆንም።
ሞት አይሆንም።
የቀሩት ልጆች በኢየሱስ ክርስቶስ ደም አሁን ይሸፈኑ።
አሜን።
በክርስቶስ ደም ይሸፈኑ።
አሜን።
ይሄ ሰባት ቤተሰብ በክርስቶስ ደም ይሸፈን።
አሜን።
በክርስቶስ ደም ይሸፈን።
አሜን።
በክርስቶስ ኢየሱስ ደም ኃይል።
አሜን።
በክርስቶስ ኢየሱስ ደም ኃይል ይሸፈን።
አሜን። አሜን።
ይሸፈን።
አሜን።
አርባ ምንጭ፣ አርባ ምንጭ ከተማ።
አዎ፣ አርባ ምንጭ ከተማ ነው።
አርባ ምንጭ ከተማ።
አዎ።
አርባ ምንጭ ከተማ ሰርክል።
አዎ። እግዚአብሔር ሆይ። ልክ ነው።
ከዛ ወደ ታች።
ልክ ነው። ልክ ነው።
ወደ ታች።
አዎ።
የእናንተ ነገር ተፈታ።
አሜን።
ሰፈራችሁ ነው? እ?
አዎ፣ ሰፈራችን ነው።
እሺ።